ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። በትግራይ ክልል አክሱም ከተማ የሚገኙ ትምህርት ቤቶች ሙስሊም ሴት ተማሪዎች በክፍል ውስጥ ሂጃብ እንዳይለብሱ መከልከላቸውን በመቃወም በሺዎች የሚቆጠሩ ነዋሪዎች የታደሙበት ሰልፍ ዛሬ ጥር 13 ቀን 2017 ዓ.ም በመቀለ ከተማ ተካሄደ። ሙስሊም ሴት ተማሪዎች በክፍል ውስጥ ሂጃብ ለመልበስ የሚያስችላቸውን መብት ያረጋግጣሉ የተባሉትን የፍርድ ቤት ውሳኔዎችንና የክልሉ ትምህርት ቢሮ መመሪያዎችን በመተግበር ረገድ እየታዩ ናቸው ያሏቸውን መለሳለስ በመቃወም ሰልፈኞቹ ድምጻቸውን አሰምተዋል። በትግራይ ክልል የእስልምና ጉዳዮች ጠቅላይ ምክር ቤት የተዘጋጀው ሰልፉ ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል ዛሬ ጥር 13 ቀን 2017 ዓ.ም በመቀለ ከተማ ሮማናት አደባባይ የተካሄደ ሲሆን፣ በሰልፉ ላይ ንግግር ያደረጉት የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ አደም አብዱል ቃድር በበኩላቸው ሴት ልጆቻችን ከፍርድ ቤትና ከትምህርት ቢሮ በግልጽ የተላለፉ መመሪያዎችንና ውሳኔዎች ቢኖሩም አሁንም ትምህርት እንዳይከታተሉ እየተከለከሉ ነው ያሉት ፕሬዝዳንቱ አክለውም በክልሉ እስልምና ለብዙ መቶ ዘመናት የባህል አካል በሆነበት ሁኔታ ይህ በጣም የሚያሳስብ ነው ሲሉ ተደምጠዋል። አያይዘውም ሰላማዊ ሰልፉ ከሚመለከታቸው ከፍተኛ የመንግስት የስራ ኃላፊዎች ጋር በርካታ ጥያቄዎች ቀርበው ውይይቶች ከተደረጉ በኋላ የተካሄደ መሆኑን ጠቅሰው ነገር ግን ችግሩ ሳይፈታ ቀርቶ ሴት ልጆቻችንም ትምህርታቸውን እንዳይከታተሉ አሁንም እየተከለከሉ ነው ሲሉ ተደምጠዋል። በተጨማሪም ከአንድ ዓመት በፊት ሙስሊም ተማሪዎች ሂጃባቸውን ለብሰው ከህዝባቸው ጋር በአሳዛኝ ሁኔታ ህይወታቸውን አጥተዋል። አሁን ደግሞ ሂጃባቸውን ለብሰው ትምህርታቸውን መማር ይገባቸዋል ብለዋል። እንዲሁም ሰልፈኞቹ ተቃውሟቸውን በሰላማዊ መንገድ ገልጸዋል። እኛም ይህን ሰልፍ በተረጋጋና አክብሮት በተሞላበት ሁኔታ እየመራን ነው ሲሉ የሰልፉን ሰላማዊነት አጽንኦት ሰጥተዋል። ተቃውሞ የተፈጠረው በአክሱም ከተማ የሚገኙ የ12ኛ ክፍል ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ምክንያት በወሩ መጀመሪያ ላይ ለብሔራዊ ፈተና እንዳይመዘገቡ መደረጋቸውን ጨምሮ ለወራት የዘለቀውን እልባት ያልተገኘለት ቅሬታን ተከትሎ ነው። ተማሪዎቹ በትምህርት ቤት ኃላፊዎች ሂጃባቸውን እንዲያወልቁ መገደዳቸውን ተከትሎ በሕገ መንግስቱ በተረጋገጠው የሃይማኖት ነጻነት መሰረት መብታቸው እየተጣሰ መሆኑን በመጥቀስ በመቃወማቸው ምክንያት ወደ 160 የሚጠጉ ሙስሊም ተማሪዎች ምዝገባ ቀነ ገደብ አልፏቸዋል ተብሏል። ከዚህ ቀደም የአክሱም ከተማ ፍርድ ቤት ሙስሊም ሴት ተማሪዎች በትምህርት ቤት ውስጥ ሂጃብ እንዳይለብሱ የሚከለክለውን መመሪያ ማገዱ ይታወሳል። በተጨማሪም አምስት ትምህርት ቤቶች በተከሰሱበት ክስ ላይ ምላሽ እንዲሰጡ ተጠርተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሂጃቧን ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል የተዘጋጀውን ሰላማዊ ሰልፍ አዘጋጆች መልእክት በጽህፈት ቤታቸው ተቀብለዋል። ሰልፉን የጠራው የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያዘጋጀውን መልእክት የተቀበሉት ፕሬዝደንቱ አቶ ጌታቸው ከጦርነት ወጥተን በተነጻጻሪ ሰላም በምንገኝበት ጊዜ ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ብለዋል። ችግሩ ገና ከጅምሩ ከትምህርት ቤቶቹ አመራሮች ከክልሉ ትምህርት ቢሮ በመነጋገር ለመፍታት ጥረት ሲደረግ ቆይቷል። እዚህ ደረጃ ላይ መድረስ ያልነበረበት ጉዳይ ነው። አሁንም የትግራይ ሕዝብ አንድነትን በሚያጠናክር መልኩ እንዲፈታ ይደረጋል ያሉ ሲሆን ጉዳዩ ቶሎ መታረም እንዳለበት የሚያግባባን ቢሆንም ከስሜት በጸዳ አስተዋይነትና ዘላቂነት ባለው መንገድ መሆን እንደሚገባው ሁላችንም መገንዘብ ያስፈልገናል በማለት አክለዋል። ችግሩ በፍጥነት እንዲፈታ አስተዳደራቸው ዝግጁ እንደሆነና እንደሚሰራም ያመለከቱት የጊዜያዊ አስተዳደሩ ፕሬዝደንት አስተዳደራቸው ከሂጃብ ክልከላ ጋር ተያይዞ የተነሳ ጥያቄ አጀንዳ መሆን አልነበረበትም ብሎ እንደሚያምን የገለጹ ሲሆን ሰላማዊ ሰልፉ በሰላም እንዲጠናቀቅ አስተባባሪዎቹና ተሳታፊዎቹ ላሳዩት ጨዋ የሆነ ባህሪ ምስጋና አቅርበዋል። የአምቦ ከተማ አስተዳደር ከጸጥታ ኃይሉ ጋር በመተባበር በአምቦ ዩኒቨርሲቲ ተማሪ የነበሩና የሃይማኖት ስም በማጥፋት ወንጀል የተጠረጠሩ ሶስት ተማሪዎችን በቁጥጥር ስር ማዋሉን ገልጿል። ተማሪዎቹ በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ላይ በቲክቶክ ላይ ሲሳለቁ የሚያሳይ ቪዲዮ ከለቀቁ በኋላ በርካቶችን ያስቆጣ ሲሆን፣ በዚህ ድርጊት ላይ የተሳተፉና በማህበራዊ ገጾች ላይ የለጠፉ ሶስት ተማሪዎች በቁጥጥር ስር የዋሉ ሲሆን የአምቦ ዩኒቨርሲቲም የዲሲፕሊን ቅጣት ለማስተላለፍ አቅጣጫ ማስቀመጡን አስታውቋል። የውጭ ዜና። የሶማሊላንድ ፕሬዝደንት ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገቡ። የሶማሊላንድ ፕሬዝደንት አብዱራህማን ሙሐመድ አብዱላሂ ኢሮ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል የገቡ ሲሆን፣ ፕሬዝዳንቱ ግንኙነቱ የሶማሊላንድ ኢኮኖሚያዊ እድገት፣ ጸጥታና ቀጠናዊ ትብብርን በማጎልበት ረገድ ጠቀሜታ እንዳለው አጽንኦት ሰጥተዋል። ፕሬዝዳንት ኢሮ እሁድ ዕለት በሀርጌሳ ባደረጉት ንግግር ኢትዮጵያ ወሳኝ ጎረቤትና የረጅም ጊዜ አጋር መሆኗን አሞግሰው፣ ኢትዮጵያ ለረጅም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታችንን በማጠናከር ረገድ ወሳኝ አጋር ናት ያሉ ሲሆን፣ ይህንን ግንኙነትና የጋራ ጥቅሞችን ማጎልበት ለእኛ በጣም አስፈላጊ ነው ሲሉም አክለዋል። በተጨማሪም ሶማሊላንድ ከጅቡቲ ጋር ያላትን የተቀዛቀዘ ግንኙነት መልሶ ለመገንባትና ከአሜሪካ ጋር ትብብርን ለማጠናከር ተስፋ እንዳላት የገለጹት ፕሬዝዳንቱ፣ በሶማሊላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውን ሂራን ዘግበዋል። ባሳለፍነው ዓመት በሶማሊላንድ የቀድሞ ፕሬዝዳንትና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል ለሶማሊላንድ እውቅና ለኢትዮጵያ ደግሞ የባህር በር የሚያስገኝ የመግባቢያ ስምምነት መፈረሙ የሚታወስ ሲሆን፣ ኢትዮጵያ በስምምነቱ ደስተኛ ካልሆነችው ሶማሊያ ጋር የተፈጠረውን ውጥረት ለመፍታት በቅርቡ በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ትግበራ ጥያቄ ውስጥ ገብቷል። ዶናልድ ትራምፕ ሰኞ ዕለት የፕሬዝዳንትነቱን ቦታ ካገኙ ከጥቂት ሰዓታት በኋላ ፍላጎቶቻቸውን ለማስፈጸም በፍጥነት ሲንቀሳቀሱ ከ4 ዓመት በፊት በካፒቶል ሂል ላይ ጥቃት ለፈጸሙት 1500 ደጋፊዎቻቸው ይቅርታ አድርገዋል። ከበዓለ ሲመት ስነ ስርዓቱ በኋላ ትራምፕ ስደትን ለመግታት፣ የአካባቢ ጥበቃ ደንቦችንና የዘርና የስርዓተ ጾታ ብዝሃነትን ለማሻሻል ተከታታይ የስራ አስፈጻሚ እርምጃዎች በፊርማቸው ተግባራዊ እንዲሆኑ ያዘዙ ሲሆን፣ የምርጫ ዘመቻቸው ቁልፍ ጉዳይ ሆነው ከዘለቁ አጀንዳዎች መካከል አንዱ የሆነው የታሪፍ ጭማሪ ጉዳይ በትላንቱ የመጀመሪያ ቀን ቆይታቸው አልወሰኑም። ነገር ግን ከ February 1 ጀምሮ በካናዳና በሜክሲኮ ላይ 25% ታሪፍ ጭማሪው ተግባራዊ እንደሚሆን ተናግረዋል። የጥር 6 2021 በካፒቶል ላይ ጥቃት ያደረሱ ሁሉንም ተከሳሾች ይቅር ለማለት የወሰዱት ውሳኔ ፖሊስን፣ ሕግ አውጪዎችንና ሌሎች በወቅቱ ሕይወታቸው ለአደጋ ተጋልጦ የነበሩ ሰዎችን ማስቆጣቱ ተነግሯል። በጥቃቱ ወደ 140 የሚጠጉ ፖሊሶች ጥቃት ደርሶባቸዋል። አንዳንዶቹ ፊታቸው ላይ ኬሚካል ተረጭቶባቸዋል። ብረትና እንጨትን ጨምሮ በተለያዩ መሳሪያዎች ድብደባ ደርሶባቸዋል የተባለ ሲሆን፣ በወቅቱ በነበረው ግርግር በፖሊስ ጥይት የተገደለውን የትራምፕ ደጋፊን ጨምሮ የአራት ሰዎች ሕይወት አልፏል። ትራምፕ ከበዓለ ሲመታቸው በፊት ከፎክስ ኒውስ ጋር በነበራቸው ቆይታ በዚህ ፖለቲካዊ አመፅ ክስ የቀረበባቸውን ደጋፊዎቻቸውን መከላከል የተወሰኑት ከመስመር አልፈዋል በሚል ሁሉም ይቅር እንደማይባሉ ተናግሮ የነበረ ሲሆን፣ ትራምፕ ረጅም የእስር ቅጣት የተላለፈባቸው 14 የቀኝ አክራሪ የመሐላ ጠባቂዎችንና ፕራውድ ቦይስ ታጣቂ ቡድኖች መሪዎች ከእስር ቤት እንዲለቀቁ ትዕዛዝ ሰጥተዋል። ቃለ መሐላ ከፈጸሙ በኋላ ባደረጉት የመጀመሪያ ፕሬዝዳንታዊ ንግግር አሜሪካን እንደገና ታላቅ ለማድረግ በእግዚአብሔር ሁለተኛ እድል ተሰጥቶኛል ያሉት ትራምፕ ከ100 ዓመታት ወዲህ ከመጀመሪያ የስልጣን ዘመናቸው በኋላ ተሸንፈው ወደ ነጩ ቤተ መንግስት የተመለሱ እንዲሁም በሁለቱም ምክር ቤቶች በሪፐብሊካን ፓርቲ አባላት ከፍተኛ ድጋፍ ያላቸው የመጀመሪያው መሪ ናቸው። 47ኛው የአሜሪካ ፕሬዝደንት ሆነው በትናንትናው ዕለት ቃለ መሐላ የፈጸሙት ዶናልድ ትራምፕ የዓለም ጤና ድርጅት የኮቪድ ወረርሽኝንና ሌሎች የጤና ጉዳዮችን በአግባቡ አልመራም በማለት አሜሪካ ከድርጅቱ እንደምትወጣ በትናንትናው ዕለት ተናግረዋል። ትራምፕ በርካታ በባይደን ጊዜ የነበሩ አሰራሮች ቀሪ እንዲሆኑ ያደረጉ ሲሆን፣ አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነት እንድትወጣ ትዕዛዝ አስቀምጠዋል። ትራምፕ ድርጅቱ አግባብነት ከሌለው የድርጅቱ አባላት ፖለቲካዊ ተጽዕኖ ነፃ ሆኖ መንቀሳቀስ እንዳቃተውና አሜሪካ እንደ ቻይና ካሉ ትላልቅ ሀገራት ጋር ሲነጻጸር ብዙ ገንዘብ እንድታወጣ መጠየቁን ገልጸዋል። የዓለም የጤና ድርጅት ጎድቶናል፣ ሁሉም አሜሪካን ጎድተዋል፣ ከዚህ በኋላ ይህ አይሰራም ሲሉ ትራምፕ ሁለተኛ የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ ትዕዛዙ ላይ ፊርማቸውን ባስቀመጡበት ወቅት ተናግረዋል። እርምጃው አሜሪካ በ12 ወራት ውስጥ ከድርጅቱ እንድትወጣና ለስራ የሚውል ሁሉንም የገንዘብ መዋጮ እንድታቆም የሚያደርግ ሲሆን፣ አሜሪካ 18% በማዋጣት እስካሁን ድረስ የዓለም የጤና ድርጅት ትልቅ ለጋሽ ሀገር ናት። የድርጅቱ የ2024 እና 2025 በጀት 6.8 ቢሊዮን ዶላር ነው። የአሜሪካ መውጣት በድርጅቱ ውስጥ ያሉ መርሃ ግብሮችን አደጋ ውስጥ እንደሚከት በድርጅቱ ውስጥና ውጭ ያሉ ባለሙያዎች እየገለጹ ሲሆን፣ ትራምፕ ፊርማቸውን ያኖሩበት ትዕዛዝ የትራምፕ አስተዳደር በዓለም የጤና ድርጅት ወረርሽኝ ስምምነት ዙሪያ የሚያደርገውን ድርድር ያቆማል። በትዕዛዙ መሰረት በድርጅቱ ውስጥ የሚሰሩ አሜሪካውያን ተጠርተው ሌላ ቦታ እንደሚመደቡ እንዲሁም መንግስት የድርጅቱን አስፈላጊ ተግባራት የሚከውኑ አጋሮችን እንዲፈልግ ይደረጋል።
መንግስት የአሜሪካን የ2024 Global Health Security Strategy ን እንደሚገመግመው፣ እንደሚሰርዘውና እንደሚተካው ይገልጻል ትዕዛዙ። አብዛኛው ገንዘብ ለዓለም አቀፍ የፖሊዮ ማጥፋት ዘመቻና ለዓለም አቀፍ የክትባት ቡድን ጋቪ ቢውልም የድርጅቱ ሁለተኛ ለጋሽ ቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ነው። የአውሮፓ ኮሚሽንና የዓለም ባንክ ለድርጅቱ በሚያደርጉት የገንዘብ ድጋፍ ተከታዩን ደረጃ ይዘዋል። ጀርመን 3% የሚሆነውን የዓለም ጤና ድርጅት ፈንድ በማዋጣት ቀጣዩን ደረጃ ይዛለች። የትራምፕ ከዓለም ጤና ድርጅት መውጣት የማይጠበቅ አይደለም። ትራምፕ በ2020 በመጀመሪያው የስልጣን ዘመናቸው ድርጅቱ ቻይና ዓለምን እንድታሳስት ረድቷል በማለት ነበር ከድርጅቱ ለመውጣት እርምጃ ቢወስዱም የዓለም ጤና ድርጅት ግን የትራምፕን ክስ አስተባብሎ ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉን እንደሚቀጥል መግለጹ ይታወሳል። ዜና ቢዝነስና ኢኮኖሚ። ዩሪያና ዳፕ ማዳበሪያ የጫኑ ስድስት መርከቦች ጅቡቲ ወደብ መድረሳቸው ተገለጸ። እስካሁን ጅቡቲ ወደብ ከደረሰው 313260 ሜትሪክ ቶን የአፈር ማዳበሪያ 256398.2 ሜትሪክ ቶን ወደ ኢትዮጵያ የተጓጓዘ ሲሆን ቀሪው ማዳበሪያ በመጓጓዝ ላይ ይገኛል። በተጨማሪም 56000 ሜትሪክ ቶን ዳፕ የአፈር ማዳበሪያ የጫነች ሰባተኛ መርከብ ትናንት ዶራሌ ሁለገብ ወደብ ደርሳ ጭነት እያራገፈች ሲሆን በሚቀጥሉት ቀናትም ተጨማሪ አራት የአፈር ማዳበሪያ የጫኑ መርከቦች ጅቡቲ ይደርሳሉ ተብሎ እንደሚጠበቅ በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። ኦቪድ ሪል ስቴት በአቧሬ አካባቢ የ1000 ቤቶች ግንባታና ሽያጭ መጀመሩን ይፋ አደረገ። ኦቪድ ሪል ስቴት በአዲስ አበባ አቧሬ አካባቢ ወይም ጥይት ቤት 1000 የመኖሪያና የንግድ ቤቶች ግንባታና ሽያጭ መጀመሩን በዛሬው ዕለት ይፋ ያደረገ ሲሆን ድርጅቱ ኪንግስ ታወር ፕሮጀክት በሚል አቧሬ አካባቢ ከሚገነባቸው ቤቶች ውስጥ ግንባታቸው የተጠናቀቁ 249 ዘመናዊ ቤቶችንም ለገዢዎች አስረክበዋል። በዛሬው ዕለት ተመርቀው ለደንበኞች የተላለፉት 249 ቤቶች በሶስት ህንፃዎች ውስጥ የሚገኙ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ክፍል ቤቶች ናቸው። የኦቪድ የጥይት ቤት ፕሮጀክት ስራ አስኪያጅ አቶ ኖላዊ ተፈራ በዚህ ወቅት ኦቪድ ሪል ስቴት ዘመናዊ ቴክኖሎጂን በመጠቀም ጥራት ያላቸው ቤቶችን በመገንባት በተመጣጣኝ ዋጋ ለደንበኞች ማቅረቡን ይቀጥላል ብለዋል። የህንፃዎቹ ግንባታ የተፈጥሮ አደጋን መቋቋም እንዲችል ተደርገው እንደሚሰሩም ተናግረዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ይደርሳል። እንድትከታተሉን ከወዲሁ እንጋብዛለን። መልካም ምሽት።